ጤነኛ የሚባለው ምን አይነት ሰው ነው ተብላችሁ ብትጠየቁ አብዛኞቻችሁ በሽታ ስለሌለብኝ፣ አካላተ ጎደሎ እስካልሆንኩኝ ድረስ ጤነኛ ነኝ ብላችሁ ታስቡ ይሆናል። ነገር ግን ጤናን የዓለም የጤና ድርጅት define ሲያደርግ፣ WHO definitions of health, health is a state of complete physical, mental, social well-being, not merely the absence of disease or infirmity። አንድ ሰው ጤነኛ የሚባለው በሽታ ስለሌለበት ወይም አካላተ ጎደሎ ስላልሆነ ብቻ ጤነኛ ነው ማለት አንችልም። ጤነኛ የሚባለው በአካላዊ፣ በስነ አእምሯዊና የማህበራዊ ግንኙነቱ ጤናማ ሲሆን ነው። አካላዊ ጤና ስንል physical health የሚባለው anatomical, physiological functioning of the body፣ ሁሉም የሰውነታችን አካል ክፍሎች መኖርና ስራቸውን በአግባቡ ማከናወን ከቻሉ physical health ወይም አካላዊ ጤና ብለን እንጠራለን። ለምሳሌ eating well and drinks፣ በአግባቡ መብላትና መጠጣት ከቻለ፣ sleeping well፣ በቂ እንቅልፍ የሚተኛ ማለትም የእንቅልፍ ማጣት ችግር የሌለበት፣ being physically active፣ በቂ የሆነ የአካል ብቃት እንቅስቃሴ ማድረግ የሚችል ከሆነ ወይም ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከቻለ፣ having a good hygiene፣ የራሱን ንጽህና መጠበቅ ከቻለ፣ ማየት፣ መስማት፣ መናገር፣ መሮጥ፣ መዝለል፣ መጻፍ፣ መወርወር ከቻለ፣ እንዲሁም አንድ ሰው ልብ ስላለው ብቻ፣ አንድ ሰው ሳምባ ስላለው ብቻ፣ አንድ ሰው ኩላሊት ስላለው ብቻ ጤነኛ ነው ልንል አንችልም። ልብ ኖሮት በቂ የሆነ ኦክሲጅን ወደ ሰውነታችንና አላስፈላጊ የሚባሉትን carbon dioxide ከሰውነታችን ማስወጣት ካልቻለ፣ ልብ ኖሮን ልብ በአግባቡ በቂ የሆነ ደም ወደ ሰውነታችን የማትረጭ ከሆነ፣ ኩላሊት ኖሮን ከሰውነታችን ላይ አላስፈላጊ የሚባሉትን ኬሚካሎች፣ ንጥረ ነገሮች ከሰውነታችን ማስወገድ ካልቻለ ጤነኛ ልንባል ወይም ልንሆን አንችልም። ስለዚህ physical health ስንል anatomical body structure ኣችን and physiological function፣ የሁሉም ሰውነታችን ላይ የሚገኝ አካል ክፍሎች በሙሉ የምንፈልጋቸውን activity perform ወይም ተግባራት መስራት የምንችል ከሆነ physical health ብለን እንጠራለን። ስነ አእምሯዊ ጤና ስንል mental health፣ አንድ ሰው አእምሮ ስላለው ብቻና ማሰብ ስለቻለ ብቻ ጤነኛ ሊባል አይችልም። ጤነኛ የሚባለው አእምሮ ስላለው ብቻ ሳይሆን አእምሮ ኖሮት ያ አእምሮ ለጥሩ ነገር የሚያውለው ከሆነ ብቻ ጤነኛ ልንለው እንችላለን። Ability to differentiate what is right and wrong። ይህም ማለት በማህበረሰቡ ላይ ባደርገው ጥሩ ማንኛው ነው፣ መጥፎ ነገር ምንድን ነው ብሎ መለየትና መጥፎውን ትቶ ጥሩ ነገሮችን ማድረግ ከቻለ፣ በስነ ምግባሩ ጥሩ ጥሩ አስተሳሰብ፣ ለሰዎች ደግ ሩህሩህ ከሆነ ብቻ mental health ብለን እንጠራለን። ስነ አእምሯዊ ጤና። Social health ወይም mental health positive thinker ብለን የምንጠራው ነው። መጥፎ አስተሳሰብ ወደ ጎን አድርጎ ለሰዎች ጎጂ፣ አጸያፊ የሆኑትን ከማድረግ የሚቆጠብና ጥሩ ነገሮችን ሁልጊዜ የሚያደርግ ከሆነ። Social health ወይንም የማህበራዊ ግንኙነቱ ጤናማ የምንለው good social interaction with others within the community፣ ከቤተሰቡ ጋር፣ ከዘመድ ጓደኛ፣ ከአሰሪው ስራ ባልደረባ፣ ከጎረቤት ጋር ጥሩ ግንኙነት፣ ማለትም በሀዘን በደስታ፣ ሲያዝኑ ማዘን፣ ሲደሰቱ መደሰት የሚችል ከሆነ፣ እንደዚሁም ከሰዎች ጋር ተግባብቶ የመኖር ጥበብ ካለው፣ ይህም ደግሞ ከጎረቤቱ ጋር ወይም ከጓደኛው ጋር የሚጣላ ከሆነ፣ በጎረቤቱ ወይም በጓደኛው የሚቀና ከሆነ እነዚህ አይነት ሰው ጤነኛ ልንለው አንችልም። ስለዚህ WHO ወይም የዓለም የጤና ድርጅት health ን ወይም ጤናን define ሲያደርግልን በስነ አእምሯዊ፣ አካላዊና የማህበራዊ ጤናው መሰረት አድርጎ define አድርጎልናል። እስኪ ራሳችንን እንመርምር። ስንቶቻችንን በዚህ definition የጤናኛ ሰው criteria የምናሟላው? ለማንኛውም ጤነኛ ነኝ የሚል comment box ላይ ጻፉልኝ። የ1 ሚሊየን ብር ምስጋና እንጂ ብር እንኳን የለኝም። ሰላም ሆኖልኝ ፈጣሪ ጤና፣ ፍቅር፣ ሰላም ለሀገራችን ይስጠን እላለሁ። የዛሬን ጨርሻለሁ።